በአፋር ክልል በአዋሽ ወንዝ ላይ የተገነባው የተንዳሆ ግድብ በ2008 ዓ.ም ሲጠናቀቅ 60 ሺህ ሄክታር መሬት ያለማል ተብሎ ነበር። ዛሬ ድረስ ግን በአካባቢው በቂ ውሃ፣ መሬትና ጉልበት ቢኖርም ይህን አንድ አድርጎ በሚፈለገው ልክ የተጠቀመ የለም። በሌላ በኩል ከተለያዩ ትምህርት ተቋማት የተመረቁ የአካባቢው ወጣቶች ለዓመታት ስራ አጥተው ለመቀመጥ ተገደዋል።
በ2010 በ agricultural economics በሐዋሳ ዩኒቨርሲቲ ነው የጨረስኩት። እስካሁን ደግሞ የስራ ወደ ቋሚ የሆነ ስራ እስካሁን አልጀመርኩም።
ከሶሎዳ የተመረቅኩት በ2010 ላይ ነው። ያው እስካሁን ድረስ ብዙ የምሰራው ስራ አልነበረም። ያው እንደዚህ አይነት ቢዝነሶችን ለመስራት ብዙ ሙከራዎችን እያደረግኩ ነበር። እስካሁን ግን የሰራሁት ነገር የለም።
እንደነ መሐመድ ያሉ በግብርናና ተያያዥ ሙያዎች እንዲሁም ለስራው ተፈላጊ በሆኑ የትምህርት ዘርፎች የተመረቁ ወጣቶች ታዲያ አሁን ላይ ወደ ዘመናዊ የመስኖ እርሻ ስራ ለማሰማራት በመንግስት አንድ ፕሮጀክት ይፋ ሆኗል። ይህም በሀገሪቱ ያለውን የመስኖ አቅም ለመጠቀም ያስችላል ተብሏል። በኢትዮጵያ 5.8 ሚሊዮን ሄክታር መሬት በመስኖ የመልማት አቅም አለው። አሁን ድረስ ግን ሀገሪቱ ከዚህ ውስጥ ማልማት የቻለችው ከ1 ሚሊዮን ሄክታር መሬት አይበልጥም። ሆኖም ሀገሪቱ ዛሬ ድረስ የምግብ እህል ሳይቀር ከውጭ ታስገባለች። በአንጻራዊነት ደግሞ ቢሊዮን ብሮች የወጣባቸው እንደዚህ አይነት የመስኖ ፕሮጀክቶች በአቅማቸው ልክ ሳይለሙ ዛሬ ድረስ አሉ። ይህን የመስኖ አቅም በመጠቀም ነው ታዲያ የውሃ መስኖና ኤነርጂ ሚኒስቴር በዚህ ዓመት 12,000 ወጣቶችን ወደ ስራ ለማሰማራት ያቀደው። በሰባት ክልሎች ወጣቶቹ በመጀመሪያ ዙር የሚያለሙት 50 ሺህ ሄክታር መሬትም ተለይቷል። ከዚህ መካከል ደግሞ አንደኛው የሚገኘው በአፋር ክልል በተንዳሆ የመስኖ ፕሮጀክት አካባቢ ነው። በአቅሙ ልክ ሳይሰራበት የቆየውን ይህን ግድብ በአግባቡ ጥቅም ላይ ለማዋልም ታቅዷል።
ውሃው አለ፣ መሬቱ አለ፣ structure ኦቹ አሉ። የሚያስፈልጉ ትናንሽ ጥገናዎችም ካሉ ሰርቶ ወጣቶቹን እዚህ ላይ አደራጅቶ እንዲያለሙ ማድረግ ነው አላማው ማለት ነው። ምክንያቱም ወደዚህም የተመጣበት ምክንያት ምንድነው? ሙሉ ለሙሉ 25 ሺህ የስኳር የተዘጋጀው መሬት ሁሉ አልለሙ ስላልለሙ even ለህብረተሰቡ ከለሙት ውስጥ የተወሰኑ part ኦች ናቸው። መሬት ቢዘጋጅም የተወሰነ ጊዜ ልማት ቢሰራም አሁን የተወሰኑ እየሰሩ ስላልሆነ እነዚህ መልሰን rehabilitate አድርገን የጥገና ስራው ሰርተን ወደ ልማት እንዲገቡ ነው የሚፈለገው ማለት ነው።
ከተንዳሆ ባለፈ ባርጆ ዴዴሳ፣ በለስ፣ ጊዳቦ፣ ኦሞኩራዝ፣ ራያ ቫሊ፣ ሸንሌ ከርሰ ምድር፣ ኩለን፣ አሬቦ፣ ጎዴና አልዌሮ የመስኖ ፕሮጀክቶችም እድሜያቸው እስከ 29 ያሉ ለስራው ተያያዥነት ባለው የትምህርት መስክ የሰለጠኑ ወጣቶችን በመስኖ እርሻ ያሰማራል ተብሏል።
እና ምርታማነቱ ገና በጣም ዝቅተኛ ደረጃ ነው። መስጠት ከሚችለው በአንድ season እንኳ ከ50% አካባቢ ነው ገና ያለው። ሊደርስ የሚችለው የምርታማነት መጠን በእኛ ሀገር ተነጻጻሪ ኢኮኖሚ ውስጥ ያሉት እንኳ ብንወስድ ገና ብዙ gap አለ።
መረጃዎች እንደሚጠቁሙት ኢትዮጵያ በዓመት ስንዴ ከውጭ ለማስገባት ብቻ ከግማሽ ቢሊዮን የአሜሪካን ዶላር በላይ ታወጣለች። የቅባት እህሎችና ስኳርም በከፍተኛ መጠን ከሌሎች ሀገሮች ታስገባለች። የወጣቶቹ ወደ መስኖ እርሻ ስራ መሰማራት በተወሰነ ደረጃም ቢሆን ያቃልላል ተብሎ ተስፋ ተደርጎበታል። ለዚህ ደግሞ ስራቸውን ዘመናዊ የእርሻ መሳሪያዎችንና እውቀታቸውን እንዳንድ አድርገው መስራት ይጠበቅባቸዋል።
ለሚሰማሩት ወጣቶች እውነተኛ ሀብት የሚፈጥር የሚሆን ነው የሚሆነው እና ዝቅተኛው ከ2 ሄክታር ከዛም 4 ሄክታር እያለ እነኚህ ወደፊት የሀገራችን commercial farmers ሊሆኑ የሚችሉ ወጣቶችን እያሰባሰበና የተደራጀበት ሁኔታ ነው ያለው ማለት ነው።
እንደ ተንዳሆ ያሉ የመስኖ ግድቦች ከዚህ ቀደም በዋናነት በአካባቢው ባለው የስኳር ፋብሪካ እንዲሁም በማህበረሰቡ ይለማል ነው ተብሎ የነበረው። አሁን ላይ አስቀድሞ ከተለየው መሬት ለወጣቶች ሲሰጥ በፋብሪካዎቹ ስራ ላይ የሚያሳድረው ተጽዕኖ የለም ወይ የሚል ጥያቄም ይነሳል።
ያለማና ጦም የሚያድር መሬት በአሁኑ ጊዜ በስፋት አለ። ኢንቨስትመንት sunk capital እዛ ውስጥ ተቀምጦ ሲያበቃ ወደ ምርት አልገባም። ስለዚህ እንደ ሀገር ይሄ ትልቅ ጉዳት ነው። ካፒታሉ invest ተደርጓል፣ ምርት ግን አልሰጠም። ስለዚህ ይሄንን በፍጥነት በወጣቶች ማልማት important ነው። ወደፊት ስኳሩ expand ም አድርጎ አሁን ከያዘውና በቅርብ ዓመታት ይይዛቸዋለሁ ብሎ delineate ካደረጋቸው ባሻገር ያለውን መሬት ለወጣቶች allocate አድርጎት የሕዝብን ተጠቃሚነት ማረጋገጥ፣ ኢንቨስትመንታችንን cost recover ማድረግና እንደ ሀገር ምርታማ መሆን ያስፈልገናል። የስኳር የወጣት የክልል የፌዴራል እየተባባለ ዝም ብሎ ነገሮች invest ከተደረገባቸው በኋላ ያለ ውጤት መባከን የለባቸውም።
በዚህ ስራ በቀዳሚነት የሚሰማሩ 300 ወጣቶች በአፋር ክልል ተለይተዋል። ስልጠናውም እየተሰጠ ይገኛል። በሌሎች ክልሎችም ወጣቶች እየተለዩ ናቸው ተብሏል። ለስራው ለሚያስፈልገው ካፒታልም ተዘዋዋሪ ፈንድ እየተዘጋጀ እንደሆነ ተገልጿል።
ተዘዋዋሪ ፈንድ እንበለው እንጂ basically ከባንኮች ጋር ቀጥታ ግንኙነትን መፍጠር ይችላሉ። ቀጥታ ብድርም መውሰድ የሚችሉበት ሁኔታ ነው እየተዘጋጀ ያለው እና እንደ በፊቱ በጣም small scale የሆነ ነገር ሳይሆን ኢንቨስትመንት፣ real investment የሚፈልግ፣ ለዚህ ለ50 ሺው ወደ 5 ቢሊየን 6 ቢሊየን ያህል estimate ያደረግንበት ፋይናንስ የሚፈልግ ነው።
በመስኖ ስራው የሚሰማሩ ወጣቶች በአንድ ማህበር 12 ናቸው። ለመነሻ ለአንድ ወጣት እስከ 4 ሄክታር መሬት ይሰጣል ተብሏል። ወጣቶቹ ደግሞ በማህበራቸው አማካይነት እስከ 100 ሰው ይቀጥራሉ ተብሏል።
Theoretically የተማርነው ትምህርት በተግባር ለመቀየር፣ ከ theory አልፎ ተግባር ለማድረግ ከፍተኛ እድልም ለእኛም ከፍተኛ እድል የሚሰጥልኝ